On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የ YouTube ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑትና አዳዲስ ፕሮግራሞችን ስንለቅ መልእክት ይድረሳችሁ። Like በማድረግ እንዲሁም ደግሞ link ኡን ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ የምታደርጉትን ጥረት አጠናክራችሁ ቀጥሉ እንላለን። እስካሁን ላደረጋችሁልን ድጋፍ፣ እገዛ እና እኛን ለማንቃት ለሄዳችሁት ርቀት በሙሉ ምስጋናችን ትልቅ ነው። በጣም እጅግ በጣም አድርገን እናመሰግናለን። ማንቸስተር ዩናይትድን እና
አዎ፣ ማንቸስተር ዩናይትድን በተመለከተ ብዙ ጥያቄዎች መጥተዋል። እንዳየኸው 8101ም ላይ ከዝውውር ጋር በተያያዘ የማንቸስተር ዩናይትድ ደጋፊዎች ትንሽ ዘግየት ያለባቸው ይመስለኛል የኤምቤሞ official የመሆን ዜና። ለዛ መሰለኝ ምን አዲስ ነገር አለ፣ ምን አዲስ ነገር አለ የሚል ጥያቄ እያቀረቡ የሚገኘው። ያሉትን አዳዲስ ነገሮች እንናገራለን። ማንቸስተር ዩናይትድ ግን ያው የ pre-season ዝግጅቱን ጀምረዋል። የቅድመ ውድድር የዝግጅት ጊዜውን ጀምሯል። ትላንትና በፕሮግራማችን ላይ በዩቲዩብ ገጻችን ባስቀመጥነው ላይ እንደተናገርነው አዳዲሶቹ ተጫዋቾች፣ ቀድሞ የነበሩትም ተጫዋቾች በዚህ የቅድመ ውድድር የዝግጅት ጊዜ ላይ ተገኝተዋል። ማቲያስ ኩና በተለየ ደስታ እና ፍላጎት ቀድሞ ከደረሱ ተጫዋቾች መካከል አዎ አንደኛ ነው። ከዛ በተጨማሪ ግን ሌሎች ወደ 15 የሚደርሱ ተጫዋቾች ደግሞ በዚህ በመጀመሪያ ቀን የዝግጅት ጊዜ ላይ ተሳትፎ ነበራቸው። ለምሳሌ እንደ ሜሰን ማውንት፣ ማዝራዊ፣ ከዛ በተጨማሪ ጆሹዋ ዝርክዜ፣ እነዚህን የመሳሰሉ ኮቢ ማይኖን ጨምሮ የመጀመሪያው የዝግጅት ጊዜ ላይ ተሳትፈዋል። ሌሎቹ አማድ ዲያሎ፣ ሌሎቹ ተጫዋቾች ደግሞ ከማንቸስተር ዩናይትድ እንደሚወጡ የሚጠበቁት ተጫዋቾችም ያው እስከ አሁን ድረስ መቼ ወደ ዝግጅት ጊዜ እንደሚመለሱ አልታወቀም። በማንቸስተር ዩናይትድ ፍቃድ ደግሞ ትንሽ ዘግየት ብለው ወደ ልምምድ እንዲመጡ የተደረጉ ተጫዋቾች አሉ። ዳሎትና እንደዚሁ ብሩኖ ፈርናንዴዝ ናቸው። በሀዘኑ ምክንያት ወደ ፖርቹጋል ስለሄዱ ትንሽ ዘግይተው እንዲመጡ ተፈቅዶላቸዋል። ግን አጠቃላይ የዝግጅት ጊዜውን በተመለከተና እንደዚሁም ደግሞ ከዝውውር ጋር በተያያዘ ማንቸስተር ዩናይትድ መጀመሪያ ነው አይደል ማቲያስ ኩናን ያስፈረመው የዝውውር ጊዜ ገና እንደተከፈተ፣ እና አካሄዱ፣ አጀማመሩ፣ ማቲያስ ኩና ላይ የነበረው ፍላጎት ጠንካራ መሆን ሌሎች ተከታታይ ፊርማዎችንም እንደሚያከናውን የጠበቁ ብዙ ደጋፊዎች ያሉ ይመስለኛል። ያ መሆን አለበት፣ ግን systematically ነው መሰራት ያለበት ብዬ ነው የማምነው፣ በተለይ ማንቸስተር ዩናይትድ ካለበት ወቅታዊ ሁኔታ አንጻር። ስለዚህ የኤምቤሞን ጉዳይ ትንሽ ዘግይቶብናል የሚል አስተያየት እየመጣ ነው። ከዛ ደግሞ ከማንቸስተር ዩናይትድ ጋር መለየት ያለባቸው ተጫዋቾች አሉ። እነ ራሽፎርድ፣ እነ ጋርናቾ፣ እነ ሳንቾ፣ አንቶኒንም ጨምሮ ማለት ነው እና ታይለር ማሌሽያ፣ እነዚህ አምስት ተጫዋቾች ናቸው አይቀጥሉም ተብሎ የሚጠበቀው። እነዚህን ተጫዋቾች በተመለከተስ ምንድን ነው መደረግ ያለበት? አልዘገየም ወይ? አሁን የ pre-season ጊዜ መጀመር ማለት አዳዲስ የሚመጡ ተጫዋቾችም ካሉ ቶሎ በዚህ ወቅት ነው፣ በተለይ ማንቸስተር ዩናይትድ ላይ ሲሆን ደግሞ መምጣት ያለባቸው አይደል?
ምንድን ነው መሰለሽ፣ አሁን በጣም አሪፍ አሪፍ ነጥቦች ግን ትልልቅ ሀሳቦች ነው ያነሳሽው። እነዚህ የተነሱትን ሀሳቦች በተመለከተ የምሳሌ የኔን አስተያየት ብሰጥሽ፣ ማንቸስተር ዩናይትድን በተመለከተ ያለን አመለካከትና ያለን አረዳድ መስተካከል ያለበት የኛ ነው ብዬ ነው ማምነው እኔ፣ ወይም የደጋፊዎቹ ነው መስተካከል መቻል ያለበት። እኔ ማንቸስተር ዩናይትድ ማቲያስ ኩኛን እንዳስፈረመም ጭምር ስንናገር የነበረው በጣም በጣም የእውነት ለመናገር አሪፍ ነው ለማንቸስተር ዩናይትድ። ማንቸስተር ዩናይትድን በተመለከተ ራሳቸው ሰር ጂም ራትክሊፍ ምን ብለው ነበረ? እነዚህን 450 ሰራተኞች ባንቀንስ ኖሮ፣ ማንቸስተር ዩናይትድ ማስተካከያ ያላቸውን እርምጃዎች ባይወስድ ኖሮ አካውንታችን ላይ ምንም ብር አይኖርም ነበረ አሉ። ዜሮ እንሆን ነበረ። ከማንቸስተር ዩናይትድ ጋር ያለው የመሬት ላይ ያለው ሀቅ፣ መሬት ላይ ያለው በቃ ድርቅ ያለው እውነት ይሄ ነው።
የለውም ማንቸስተር ዩናይትድ። ስለዚህ ማንቸስተር ዩናይትድ ተናገርን እኮ እኛ፣ ተጫዋቾች ያስፈርማል፣ ተጫዋቾችን ያዘዋውራል። ነገር ግን በጣም very systematic ሆነው ነው የሚሰሩት ዘንድሮ። እንደ ማንቸስተር ሲቲ፣ እንደ ሊቨርፑል፣ እንደ አርሰናል፣ እንደ ቼልሲ እንዲሆኑ የምንጠብቅ ከሆነ የእኛ አጠባበቅ ነው ስህተቱ። እነሱ ነገሩን እኮ እውነቱን። አንድ በፍጹም በፍጹም overpayment የሚባል ነገር አይኖርም። የትኛውንም ተጫዋች ልንወስድ እንችላለን፣ ልንፈልግ እንችላለን። ነገር ግን ለማንም ተጫዋች በስሜት ከፍ ያለ ገንዘብ ግን አንከፍልም። ስለዚህ ማንቸስተር ዩናይትድ የሚያደርገው ምንድን ነው? የቱ የቱ ጋራ ራሴን ማጠናከር እፈልጋለሁ፣ በረኛ ጋራ፣ አጥቂ ጋራ፣ 10 ቁጥር ቦታ ላይ የሚጫወቱ ሁለቱ ተጫዋቾች፣ ሌሎች ቦታዎችም ላይ የሚፈልጋቸው ካሉ okay፣ እነዚህን ይለያል። እነዚህ የመጫወቻ ቦታዎች ላይ እነማንን ባመጣ ለአሞሪም ይስማማል፣ እነማንን ባመጣ ቡድኔን ያጠናክራል። ከዛ ደግሞ አሁን የመጫወቻ ቦታዎችን አይደል የለየው። ከዛ ደግሞ ስሞችን ኤምቤሞ፣ ማቲያስ ኩኛ፣ okay፣ አጥቂ ኦሊ ዋትኪንስ ወይም ደግሞ ጋዮኮሬሽ okay ምናምን እያለ ደግሞ ስሞችን ይጠራል። በረኛ እገሌን ባደርግ በጣም ደስ ይለኛል ይላል። ከዛ ሶስተኛ ማንቸስተር ዩናይትድ የሚያደርገው ነገር ለእነዚህ ለጠራቸው ተጫዋቾች ማንቸስተር ዩናይትድ እስከዚህ ድረስ ብቻ ነው የምከፍለው ብሎ ዋጋ የሚያስቀምጠው ማንቸስተር ዩናይትድ፣ ወይም ከቻለ ከዚህ እስከዚህ ድረስ እከፍላለሁ ይላል ማንቸስተር ዩናይትድ። ከዚህ እስከዚህ ድረስ እከፍላለሁ ባለው ውስጥ ተጫዋቾቹ ከሚገኙበት ክለብ ጋር ይደራደራል። መጠነኛ plus or minus ሊኖረው ይችላል። አለበለዛ ግን overpayment ውስጥ አልገባም፣ ሌላ አማራጭ አያለሁ እንጂ ጋዮኮሬሽን ለማግኘት ይሄድና ጋዮኮሬሽን ለማግኘት እኔ value ባደረግኩት ይገባል ለዚህ ተጫዋች ዝውውር ባልኩት range ውስጥ ከመጣልኝ ስፖርቲንግ ሊዝበን እሱን እገዛል። ካልሆነ ግን ጋዮኮሬሽን ለማግኘት ብዬ በስሜት ወደ overpayment አልሄድም ነው። የጨዋ አወጣጥ ነው ማወጣው ብሎ የነገረሽን ሰው እንደ ልቡ እንዲሆን እንዴት ነው የምትጠብቂው? ነው እሱ ጋር ነው የእኛ ስህተት እንዳይሆን ብዬ የምፈራው። እሱ ነግሮሻል። ጥንቃቄ የምፈልግበት ወቅት ነው ብሎሻል። እንደውም እኔ ማንቸስተር ዩናይትድን አደንቃለሁ። ምክንያቱም ጥንቃቄ በሚፈልግ እውነት ውስጥ ሆኖ ከመሸጥ በፊት እነዚህን አይነት ጥረቶች እያደረገ ነገሮችን እያበሰለ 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 ለማስቀመጥ እና በጨዋነት ታጅቦ ለመሄድ የሚያደርገውን ጥረት እኔ መጀመሪያ ትልቅ right ሰጠዋለሁ። ሰው እንደ ቤቱ እንጂ እንደ ጎረቤቱ አይኖርም። ለአሁን ሁለተኛው ነገር መሸጥ ለምንድን ነው ቶሎ የማይሆነው? በተቻለ መጀመሪያ በተቻለ እኮ ነው የምለው። በተቻለ in a sense ዘግይቶም በተቻለ ላይቻል እኮ ይችላል። ዩናይትድ አምስቱን ተጫዋቾች አዲስ ክለብ ፈልጉ፣ ከኔ ጋር አትቀጥሉም። ስለዚህ አዲስ ክለብ ፈልጎ ለማግኘት እስከ ሐምሌ ወር መጨረሻ ድረስ ሰጥቻችኋለሁ። እስከ ሐምሌ ወር ድረስ መጨረሻው ድረስ፣ ሐምሌ 31 ቀናት አሉት። እስከዛ ድረስ አዲስ ክለብ የምታገኙና ከኔ የምትወጡ ከሆነ እሰየው፣ ካልሆነ ግን ተመልሳችሁ የኔ ናችኋል። ይሄ ማለት ያለመሆን probability አለ። ምክንያቱስ ገዢም complicated ነው ይላል፣ ተጫዋችም ውስብስብ ነው ይላል፣ ማንቸስተር ዩናይትድም አስቸጋሪ ነው ይላል። እነዚህ ልጆች መሸኘት ሶስቱ ፓርቲዎች የተለያየ interest ስላላቸው፣ እነዚህ ሶስት ፓርቲዎች እነማን ናቸው? አንድ ሻጭ መሆን የሚፈልገው ማንቸስተር ዩናይትድ፣ ሁለት መውጣት የሚፈልጉት ተጫዋቾች፣ ሶስት መግዛት የሚፈልጉት ክለቦች። የእነዚህን ሶስት interest ማስታረቅ በጣም ከባድ በጣም ከባድ ነው። It's all complicated. Even if ማንቸስተር ዩናይትድ ለተጫዋቾቹ እየጠራ ያለው ዋጋ ተጫዋቾቹ በጤነኛ ጊዜ ሊያወጡ ከሚችሉት በላይ ማን በምን ዋጋ እየተሸጠ እንደሆነ እኮ እናውቃለን። አሁን ለአሌሃንድሮ ጋርናቾ 24 ሚሊዮን ሲል አያፍርም ናፖሊ? እውነት ለመናገር እውነቴን ነው የምነግርሽ፣ እኔ 24 ሚሊዮን የሚያወጣ ተጫዋች አይደለም። ግን ማንቸስተር ዩናይትድ በልጁ ብልግና ስለተማረረ ማንቸስተር ዩናይትድ የሚበልጥበት ከገንዘቡ መጠን ይልቅ ልጁን ማባረር ነው ብሎ ስለሚያስብ ከዚህ advantage ለመውሰድ ናፖሊ 24 ሚሊዮን ከሸጣችሁ ልውሰደዋል። እኔው ጋር ከነብልግናው ይከርማታል እንጂ አለ ማንቸስተር ዩናይትድ፣ ከነብልግናው እሱን ችዬ ራሴ አቆየዋለሁ እንጂ social media ላይ እንዲያረገ ብዬ እንትን እንደዚህ አረገ ብዬ በ24 ሚሊዮን ከምሸጥ አቆየዋለሁ አለ። ይሄ እኮ አሁን የሆነ ከአንድ ሰዓት በፊት እኮ የሰማነውን ወሬ ነው የምነግርሽ እኮ። ናፖሊ ሲያስፈራራ ምን ይላል? ሌላ ልጅ ከፒኤስቪ እያገኘው ነው ይላል።
አንዴ እሱን ከገዛው መልሼ ሌላ ሰው የምገዛበት እድል የለም ምናምን ይላል። ተወው፣ ግዛ የፈለግከውን። እኔ በ24 አልሸጠውም ጋርናቾን አለ። ምንስ ባለጌ ቢሆን፣ ምንስ እኔን የማያስደስት ነገር ቢያደርግ እንዴት 24 ሚሊዮን አካባቢ ይህንን ተጫዋች value ይደረጋል ነው የማንቸስተር ዩናይትድ ቁጣ። ከባድ ነው ሳምሪ፣ ገባሽ? ምኞት አንድ ነገር ነው፣ መጓጓት አንድ ነገር ነው። Reality ውስጥ ሆኖ ማሰብ ደግሞ በጣም ከባድ ነው። ቢያንስ ግን ምንድን ነው ጥሩ ነገር ብዬ የምለው የማንቸስተር ዩናይትድ ሰዎች በዚህ ሰዓት ሀሳባቸው ግን ልክ ነው። እኔ መጀመሪያ እሱን ይዩ የማንቸስተር ዩናይትድ ደጋፊዎች ሀሳባቸው ልክ ነው፣ ልክ አይደለም ነው። እነዚህ ተጠራርገው መውጣት ያለባቸው ተጫዋቾች ተጠራርገው እንዲወጡ የተወሰነ ውሳኔ ትክክል ነው። ማን ዩናይትድ ቢያንስ ሊተገብረው እስካሁን ድረስ ባይችልም ሀሳቡ ግን ልክ ነው። መወሰን የሚችል የማይልመጠመጥ ቡድን ወደ መሆን እንደገና በነ አሞሪም፣ እንደገና በነ ኦማር በራዳ፣ እንደገና በነ ሰር ጂም ራትክሊፍ እየሆነ ከሆነ that makes Man United great again። ግን ልጆቹም የሚሸኙ ከሆነ ቢሸኙ ምናምን ነው፣ የሆነ ቦታ አድርሶ እንደመመለስ እኮ አይደለም ነው አይደለም። በቃ አሁን ለምሳሌ ውሰጁ የገዢዎቹ፣ ይኸውልሽ ምንድን ነው መሰለሽ ሳምሪዬ፣ advantage ኡን ሁሉም ያያል።
አዎ፣ እናስታውሳለን እኮ ናፖሊ ለአሌሃንድሮ ጋርናቾ ምን ያክል ገንዘብ አቅርቦ ጥር ላይ 55።
ጥር ላይ። አሁን ስንት? 24።
አሁን 24 አለ። ማንቸስተር ዩናይትድ በ40 ነው በቃ minimum በ40 ነው መሸጥ የሚፈልገው።
minimum ኡ
ግን አሁን ሁኔታውን ሲያየው አንደኛ ሌሎች እውነት ለመናገር ፈላጊ ክለቦችም ተብለው እየቀረቡ የሚገኙ የሉም። አሌሃንድሮ ጋርናቾ ራሱ ነው ነገሩን ያበላሸው ብለን እንረዳለን።
እሱ አላበላሸውም ነገሩ ራሱ ላይ አይደለም ያበላሸው፣ ማንቸስተር ዩናይትድ ላይ ያበላሽቶታል።
ራሱ
እሱ ብልግና እሱ ምን ይሆናል? ምንም እኮ አይሆንም። እሱ ደሞዙን እየላጠ እስከ 2028 ይቆያል።
ግን መጫወት ይፈልጋላ። ያንን
ይህንን ፍላጎት ስላጣንባቸው እኮ ነው ልጆቹ የምነካቸው የምንለው። ይሄ ፍላጎት ያለው እኔ እኮ በእናትሽ በጣም ዓለም ላይ በጣም የሚገራርሙ ትልልቅ የምታያቸው ተጫዋቾች እኮ እንደ እኔ ማን ነው ብራዚላዊ ሮናልዶ ከኢንተር ሚላን ለመውጣት እኮ ለኢንተር ሚላን ገንዘብ ከፍሏል እኮ፣ እንደ እኔ career ይበልጥብኛል ብሎ ማለት ነው። እኔ ከፍላለሁ አለ። በቃ ገንዘቡን ሰጥቷል። Practically ም እኮ ነው የምልሽ ለኢንተር ሚላን ገንዘቡን እንካችሁ ብሎ ሰጥቷል። እና የእሱ ከኢንተር ሚላን ወጥቶ ይበልጥ ራሱን ወደሚገልጥበት ክለብ የመሄድ ፍላጎት እንዳይሰናከል ሲል ይህንን አድርጓል እኮ። እነዚህ አሁን ገና 20ዎቹን እየጀመሩ ባሉበት እድሜ ላይ ሆነው በጣም የሚገርም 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 እንትን ያለ ነው motivation ኣቸው የወረደ ነው በጣም እውነት ለመናገር። አሁን የአሌሃንድሮ ጋርናቾ እንደዚህ ነው አይደለም። አንዳንዴ ብልግና ሲጨምር ዋጋ ይቀንሳል። Negatively related ናቸው ብልግናና ዋጋ። እሱ ልክ የራሽፎርድን መጀመሪያ እኮ ዩሮፓ ሊግ ላይ ለምን አላጫወታችሁኝም ብሎ በ social media campaign አደረገ። ከማንቸስተር ዩናይትድ ጋር ተጎራበጠ ተባለ። ወዲያው አሞሪም አንተ በነገራችን ላይ የሚፈልግህ ክለብ ካገኘ እድለኛ ነህ አለው። እድለኛ ነህ፣ እድለኛ ነህ እምልህ እሺ ብሎ አንተን የሚወስድ ክለብ ከተገኘ ራሱ እድለኛ ነህ ምናምን አለ። ተጎረባበጠ። ይህንን እኮ አሌሃንድሮ ጋርናቾን የሚፈልጉ ክለቦች እኮ ይሰማል። ቼልሲ ይሰማል፣ እኔ ከምሰማው በላይ ይሰማል። ናፖሊ አንቺ ከምትሰሚው በላይ ይሰማል። ምንም እኮ ጥያቄ የለውም። Okay, this is the time to act ይሉና እነሱ ደግሞ ወደ ጉዳዩ ቀረብ ይላል። ከዛ እሱ ብልግና አልጨመረ፣ የቪላን ማሊያ ለብሶ ምናምን ምናምን አላደረገ። የዛን ሰዓት ላይ በቃ ምን ታደርጊዋለሽ? ማንቸስተር ዩናይትድ ኧረ 40ም አለ፣ 55 ሲጠየቅ የነበረን ተጫዋቹን ኧረ 40ም ውሰዱልኝ ምናምን አለ። ይህ እሺ ተይው የአሌሃንድሮ ጋርናቾን አንቶኒ በውሰት ሄዶ እኮ አኩርቷል እኮ የሪያል ቤቲስ ሰዎችን አለ። የሪያል ቤቲስ ሰዎች ደሞዝ ቀንስ አሉት፣ እሺ ብሏል እኮ እሱ። ግን ማንቸስተር ዩናይትድ ይህን ልጅ መሸኘት ስለሚፈልግ የማንቸስተር ዩናይትድን asking price አሁንም እነሱ አልፈለጉትም። ባርሴሎና ራሽፎርድን መውሰድ እኮ ፈልጓል። ትላንት በተግባር መነጋገር እኮ ጀምሯል። ግን አውሰኝ እንጂ አልግዛህ አለ። ማንቸስተር ዩናይትድ አሁንም ይሄ ልጅ የእኔ ተብሎ እንዲጠራ አልፈልግም ነው እኮ። ይኸውልሽ የማንቸስተር ዩናይትድ ፍላጎት አለ፣ የባርሴሎና ፍላጎት አለ፣ የራሽፎርድ ፍላጎት አለ። ሶስቱን እንዴት ይታረቁ ነው? ስለዚህ የሚሸኙ ተጫዋቾች እንዲሸኙ መወሰኑ ሀሳቡ ልክ ነው፣ መፈጸሙ ግን highly complicated ነው። ለዛ ነው እስከ July 31 ድረስ ካለቀ ነው እሱ። ካላለቀ ግን በ24 ከምሸጥ የራሴ ሆኖ አመሉን ችዬ እኖራለሁ እያለ ነው ማንቸስተር ዩናይትድ። ከዛስ ምን ይሆናል ያልሽኝ እንደሆነ ለዛ እኮ ነው አሁንም የእንትኑ facility ዎችን እኮ ፈቅዶላቸዋል። ለብቻቸው ከ team ኡ ጋር ሆኖ ሳይሆን ለብቻቸው ሄዳችሁ መስራት ትችላላችሁ፣ ለ recovery center ኡን መጠቀም ትችላላችሁ ምናምን አለ። መልሰው የእሱ ሊሆኑ ስለሚችሉ ይሄንን ያደርጋል ልልሽ ፈልጌ ይሄንን ታሳቢ ማድረግ መቻል አለብን።
ያው የደጋፊው ፍላጎት ግን ከዚህ ጋር የሚሄድ አይደለም። ማለት የደጋፊው ፍላጎት ያልኩት እነዚህን ሁሉ ነገሮች ከግምት ውስጥ እያስገባ መታገስ ለደጋፊ ትንሽ ሊከብድ ይችላል። በተለይ አይ በተለይ ባለፈው የውድድር ዓመት ማንቸስተር ዩናይትድ ያሳለፈውን ጊዜ ሁላችንም ስለምናስታውስ በዛ አይነት ሁኔታ ውስጥ አዲስ የውድድር ዓመት መጀመር የለበትም።
አይገባም።
ነገሮች መስተካከል አለባቸው። ያንን የውድድር ዓመት ደግሞ መድገም የለበትም። ያ እንዳይሆን የተወሰኑ አዳዲስ ተጫዋቾች ያስፈልጋሉ። አሁን የማንቸስተር ዩናይትድ ያለበትን ወቅታዊ ሁኔታ ካለመረዳት አይደለም፣ ግን ከደጋፊ angle ሆነ ስታየው ደግሞ ሌሎች ክለቦች እንዴት ራሳቸውን እያጠናከሩ እንደሆነ ይሰማሉ፣ ያያሉ። በማንቸስተር ዩናይትድ ቤት ያለውንም ነገር ደግሞ ከምንም በላይ ይከታተላሉ፣ ይሰማሉ፣ ያያሉ። ስለዚህ የተወሰኑ ተጫዋቾች ወደ ማንቸስተር ዩናይትድ ቢመጡ፣ ከሁሉም በላይ ደግሞ እነዚህ ረባሽ ተጫዋቾች ከማንቸስተር ዩናይትድ ቢወጡ ይፈልጋሉ እና እዛ የወሬ እድገት ላይ ለምሳሌ አሁን የኤምቤሞ እድገት ላይ፣ የኤምቤሞ የዝውውር እድገት ላይ መጨረሻ ደረጃ ላይ ደርሷል ከተባለ በኋላ confirmed ለመሆን ግን ጊዜ ወስዷል አይደል? እስካሁን ድረስ የተረጋገጠ ወይም official የሆነ ነገር የለም። ግን ነገሩ እንዳለቀ ኤምቤሞ የማንቸስተር ዩናይትድ ተጫዋች መሆኑ እንደማይቀር እንረዳለን። የሚፈልገው ግን ደጋፊ አሁን ኤምቤሞ ለማንቸስተር ዩናይትድ ፈረመ የሚለውን ነው። ምክንያቱም ቅድም ያልኩት ነገር ነው። የባለፈው የውድድር ዓመት መደገም የለበትም። ቢያንስ በጣም ጠንካራ ተፎካካሪ ማንቸስተር ዩናይትድ በሚቀጥለው የውድድር ዓመት መኖር አለበት።
አዎ፣ ግን ምንድን ነው መሰለኝ ሳምሪ፣ ለምሳሌ ባለፈው ሳምንት እኮ የአርሰናል ደጋፊዎች የዙቢሜንዲን እና የሌሎችን ተጫዋቾች ዝውውር አለቀ ትሉናላችሁ፣ ግን ለምን አትነግሩንም አይነት ንጭንጭ ውስጥ ነበሩ። ክለቡ ግን ስራ ላይ ነው ስንል ነበረ አይደለም? እና የዙቢሜንዲ ይፋ ሆነ። የጋዮኮሬሽ almost ለ done deal እየደረሰ ነው ያለው። አሁን ቅድም እንደተናገርነው ኖርጋርድ በሚቀጥሉት 48 ሰዓት ውስጥ የአርሰናል ተጫዋች ይሆናል። አሁን ዴቪድ ኦርንስቲን ደግሞ አልቋል፣ አርሰናል ልጁ medical ኡን አልፏል እያለ ነው ያለው አይደል? ከዛ በኋላ የአርሰናል ደጋፊዎች ወደ መረጋጋት ምናምን መጡ። ይሄ ደጋፊ ላይ እንደዚህ ያለ ስሜት ማየት እየተለመደም የማያስገርምም ነው። ነገር ግን ክለቡ ያለበትን የፋይናንስ እውነት የምትናገር እኮ ደጋፊዎች expectation ኣቸውን በተወሰነ ደረጃ lower እንዲያደርጉ፣ በማንቸስተር ዩናይትድ እውነት ውስጥ ዘንድሮ የሚቻሉት ነገሮች አነስ ሊሉ እንደሚችሉ አምነው እንዲቀበሉ እኮ ነው። በአንድ ጊዜ የማጥራት ስራን ለመስራት አይቻልም። 2028 ላይ ነው እኔን መጠበቅ ያለባችሁ ምናምን እያሉ ነው ያሉት። ይሄንን ግን ከተናገርኩ በኋላ ስለ ኤምቤሞ ንገረኝ ካልሽኝ ለእኔ አሁን ብሪያን ኤምቤሞ ወደ 90 ምናምን በመቶ የማንቸስተር ዩናይትድ ተጫዋች ነው ለእኔ። የሚገርመኝ አለቀ ሲባል አይደለም፣ የሚገርመኝ ፈረሰ ቢባል። ዛሬ ጠዋት ትንሽ ደበር የምትለው ወሬ ቶተናም እንደገና ወደ ብሪያን ኤምቤሞ ጉዳይ እየቀረበ ነው ምናምን የሚል ነው። ግን በቃ ብሪያን ኤምቤሞ ደግሞ ነው እኔ የምቀላቀለው ማንቸስተር ዩናይትድ ነው፣ በኤምቤሞ የማን ዩናይትድ ተጫዋች ሆነ የማትሉኝ ከሆነ በብሬንትፎርድ ነው መቀጠል የምፈልገው ብሏል። ስጋት የለውም ማንቸስተር ዩናይትድ። ስጋት ከሌለው deal ኡን ጠንቀቅ አድርጎ ቢጨርስ ምንድን ነው ችግሩ? የመፍረስ እድል የለውም። እስካሁን ባለው የተለየ ነገር ካልተፈጠረ በስተቀረ የኤምቤሞ ዝውውር ወደ ማንቸስተር ዩናይትድ የመፍረስ እድል የለውም። በጣም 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 በእርግጠኝነት የምነግርሽ ሁሉም ትልልቅ የምትይው ሚዲያ ይታመናል፣ ለመረጃ ቅርብ ነው። የሚታመን መረጃ ከማግኘቱ በፊት ምንም አይልም የምትይው መረጃ በሙሉ ይሄ አሁን ያልኩትን ነገር ያምናል። ገባሽ? ግን አንዳንድ የሆነ ነገር የተለየ exceptional ነገር ካልተፈጠረ በስተቀረ የኤምቤሞ ጉዳይ ማንቸስተር ዩናይትድን መቀላቀሉ አይቀሬ ነው። ስለዚህ ማንቸስተር ዩናይትድ ከዛም በላይ ያደርጋል ብዬ ነው ማምነው የተጫዋቾች የዝውውር መስኮት ከመዘጋቱ በፊት። በተወሰነ ደረጃ ደግሞ ለማንቸስተር ዩናይትድ ደጋፊዎች ትንሽ relaxing የሆነው ነገር ምንድን ነው? ዩናይትድ በዋናነት የፕሪሚየር ሊግ commitment ነው ያለበት። ይህ large squad አልፈልግም ብሏል አሞሪም። ፕሪሚየር ሊግ ነው ያለብን። Almost የሳምንቱ አጋማሽ ላይ ነፃዎች ነን። ልጆቹን በሚገባ እያዘጋጁ ባሉት ልጆች አሁን በሚጨመሩት አዳዲስ ተጫዋቾች ታግዞ የተሻለ ውጤት ማምጣት ይቻላል ብሎ ያምናል እና ጠብቁኝ ያላችሁ 2028 ላይ ነው።
ግን እኔ አሁንም ወደ ማንቸስተር ዩናይትድ ተጨማሪ ሁለት አካባቢ፣ ግፋ ቢል ካለ ደግሞ ከቀናቸው ሶስት አካባቢ ዝውውሮችን የማንቸስተር ዩናይትድ ደጋፊዎች በትዕግስት መጠበቅ አለባቸው። አሁንም የሚነገረው የኤምቤሞ በዚህ ሳምንት ያልቃል።
ግብ ጠባቂ ላይም
ማንቸስተር ዩናይትድ፣ ቆይ እሷ እናነሳለን። ግን ማንቸስተር ዩናይትድ ለእያንዳንዷ penny ጥንቃቄ ማድረጉ ነገም ማንቸስተር ዩናይትድ ጤናማ ሆኖ እንዲቀጥል፣ ውጤታማ አይደለም ያልኩሽ፣ ጤናማ ሆኖ እንዲቀጥል እያንዳንዷ penny፣ ይኸውልሽ ሳምሪ፣ አንድ በስንት የሚለው፣ ሁለት አከፋፈል የሚለው፣ እያንዳንዷ ነገር ላይ ጥንቃቄ ማድረግ መቻል አለበት ማንቸስተር ዩናይትድ። የበፊት ስህተት ምንድን ነው? ይሄው ዝቆ ዝቆ ሰጥቶ አይደለ መሸኘት ያቃተው እነ ራሽፎርድን። አሁን ደግሞ እምቤሞን ሲመጣ፣ ማቲያስ ኩኛም ሲመጣ ደሞዝ ምናምን መሸኘትም ሲፈለግ ለመሸኘት ከባድ እንዳይሆን አድርጎ እየሰራ ነው ያለው። እኔ well done ለማንቸስተር ዩናይትድ። በረኛ ያልሽው ላይ ሀሳብ ስጪ እስኪ።
አይ፣ ጥያቄው እንዳለ ነው ለማለት ነው። የኦናናን የማንቸስተር ዩናይትድ ተጫዋች ሆኖ መቀጠል ብዙ የማንቸስተር ዩናይትድ ደጋፊዎች አይፈልጉትም። በተደጋጋሚ ያነሳነው ነው። በዛ ላይ ደግሞ ጥሩ አማራጮች እጁ ላይ አሉት። ለምሳሌ የኢሚሊያኖ ማርቲኔዝ የማንቸስተር ዩናይትድ ተጫዋች እንዲሆን የሚፈልጉ ደጋፊዎች በጣም ብዙ ናቸው እና ያንን
ደጋፊዎቹ ከሚፈልጉት በላይ
እሱም ይፈልጋል። አዎ፣ እሱም ይፈልጋል። ያንን በማጠናቀቅ ጉዳይ ላይ ማንቸስተር ዩናይትድን ምን እየሰራ ነው የሚልም ጥያቄ አላቸው። እንዳልከው ነው፣ ጊዜ ይፈልጋል። ግን ደግሞ የወሬ እድገቶቹ ምን ደረጃ ላይ ነው የደረሱት የሚለውን ደጋፊዎች ማወቅ በጣም በጣም ይፈልጋሉ። ስለዚህ የተወሰኑ አዳዲስ ተጫዋቾች ወደ ማንቸስተር ዩናይትድ መምጣታቸው የማይቀር ነው። Specially ደግሞ ከማንቸስተር ዩናይትድ የሚወጡት ተጫዋቾች እንደነ ጋርናቾ፣ እንደነ ራሽፎርድ ያሉት በጊዜ ከማንቸስተር ዩናይትድ ጋር ከተለያዩና ትንሽ ገንዘብ የሚያገኝ ከሆነ አካሄዱን ጥሩ ያደርገዋል።
አሁን ከነሱ ከሚያገኘው በላይ ከነ ኤላንጋ ሊያገኝ ነው፣ ከነ ግሪንውድ ሊያገኝ
ከነ ግሪንውድ ሊያገኝ ነው። እንግዲህ አሁን እንኳን ከተወሰኑ ደቂቃዎች በፊት መረጃው የሚወጣው የባርሴሎናና የራሽፎርድ ጉዳይ እንደገና በድጋሚ ጥሩ ደረጃ ላይ ደርሷል የሚሉ ሪፖርቶች እየወጡ ነው። አንደኛ ምክንያቱ ባርሴሎና ያው ከኒኮ ዊሊያምስ ጋራ ያለው ጉዳይ እንደተፋረሰ ይታወቃል። ሁለተኛ ደግሞ ራፋኤል ሌኖንም ማስፈረም ይፈልግ ነበረ። ግን ኤሲ ሚላን ማሲሚሊያኖ አሌግሪ ተናገሩ የተባለው ነገር ወዴትም አይሄድም፣ አዎ።
ከሱ አይሄድም ተባለ። ስለዚህ ሉዊስ ዲያዝም አይቻልም።
አዎ፣ እና ከሊዮ በጣም ጥሩ quality ውን ማውጣት እችላለሁኝ እና ወዴትም አይሄድም፣ የእኛ ተጫዋች ነው የሚል አስተያየት ሰጥተዋል ተብሎ አሁን መረጃ እየወጣ ነው። ስለዚህ ባርሴሎና ከራሽፎርድ በተጨማሪ የሚፈልጋቸው ተጫዋቾችን የማግኘት እድሉ እየሳሳ በሄደ ቁጥር የባርሴሎናና የራሽፎርድ አብሮ የመስራት እድል ደግሞ የበለጠ ሰፊ እየሆነ ሊሄድ ይችላል ነው። በተለይ የራሽፎርድ ፍላጎት በጣም ሰፊ ስለሆነ ምናልባት የተወሰኑ ማስተካከያዎችንም የሚያደርግበት እድል ሊፈጠር ይችላል።
የሚመስለኝ ሳንቾ ነው። ለእኔ ከሁሉም ቀድሞ ማንቸስተር ዩናይትድ ለቆ የሚወጣው እንትን ነው።
ሳንቾ።
የሚመስለኝ ከዩቬንቱስ ጋር almost ያልቋል። ቢያንስ እንደነዚህ ደግሞ ውርውር አይልም።
አው፣ እንደዚህ የተሰማበት መጥፎ ነገርም የለም ሳንቾ ላይ፣ especially ወደ ቸልሲ ከሄደ በኋላ።
ከዛም በኋላ ምንም አላለም።
ምንም ያለው ነገር የለም።
ምንም ይሄ አሁን እንደ አሌሃንድሮ ጋርናቾ ወይ በ social media ወይ በምናምን የሆነ ነገር አይልም። ወይም እንደ ማርከስ ራሽፎርድ የማንቸስተር ዩናይትድ ተጫዋች ሆኖ technically የባርሴሎና ተጫዋች ስለመሆን አያወራ። ይሄኛው ግን ጸጥ ብሎ ስራውን እየሰራ ያለ ነው እና በዩቬንቱስ እና በጄደን ሳንቾ መካከል ይሁን በተባለው ደሞዝ ላይ ስምምነት ላይ ተደርሷል። ማንቸስተር ዩናይትድ በነገራችን ላይ ይቺ የመጨረሻ statement ኤ ናት ለአሁን። ማንቸስተር ዩናይትድ በዚህ ክረምት የተጫዋቾች የዝውውር መስኮት ነገሮቹን እያስኬደበት ያለው መንገድ ለእኔ it's perfect፣ በጣም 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 ምርጥ አካሄድ ነው እየሄደ ያለው። አንድ በጣም የሚያበሽቅ ስህተት ከሰራና የዩናይትድ ደጋፊዎች ቢበሽቁ የምረዳው ካልቨርት ሉዊንን ፈለገ መባሉን ብቻ ነው። በቃ ሌላ ምንም ምለው የለኝም።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት 2010.